እሺ፣ እንግዲህ ይሄ ወደ 36 ቁጥር ነው እና ዛሬ ከምዕራፍ 1 ጋር የተገናኘ የተያያዘም ስለሆነ የሐናን ጸሎት ብቻ እናያለን። ውስጡ ያለውን ምን ማለቷ ነው፣ ምን ብላ ነው የጸለየችው የሚለውን ከዚህ ደግሞ ጌታ ለእኛ የሚያስተምረውን ነገር እንማራለን እና ጌታ ይመስገን እስካሁን ድረስ ጌታ ስለረዳን። እንግዲህ ቃልን የሚያስተምር እሱ ነው፣ ራሱ የጌታ መንፈስ ነው የሚያስተምረው። የሚያስተምረን ደግሞ ልንሄድበት ባለው ወይንም ደግሞ ወደፊት በምንሄድበት መንገድ ላይ እንድንማርለት፣ ሌላውን ደግሞ የሚሄዱበትን ነገር ለማሳየት ነው። እግዚአብሔር በቃሉ ብቻ ነው ሰዎችን የሚናገረው የሚያሳየው እና የጌታ ስም ብሩክ ይሁን። እግዚአብሔር አባታችን ሆይ እናመሰግንሃለን። የሰበሰብከን አንተ ነህ። አሁን በፊትህ አለን፣ መንፈስህ በመካከላችን አለ፣ ቃልህን ደግሞ ሰጥተህናል። ይህንን የሰጠኸውን የልብህን ቃል አስተውለን በሕይወት እንድንኖር በቅዱሱ መንፈስህ አማካይነት እንድታበራልን እግዚአብሔር ሆይ እንዲበራልን በኢየሱስ ክርስቶስ ስም እንለምንሃለን። ለእኔ እንዲበራልኝ ለወገኖቼም እንዲበራላቸው በበራ እግዚአብሔር ሆይ ጎልማሳ መንገዱን በምን ያቀናል? የእግዚአብሔርን በመጠቃል በመጠበቅ ነው ተብሎ በቃል እንደተጻፈ ቃልህም እግዚአብሔር ሆይ እንዲበራልን የምንሄድበት መንገድ እንዲታየን እግዚአብሔር ሆይ እንድትረዳን በኢየሱስ ክርስቶስ ስም ለመንን። እንደገና እግዚአብሔር ሆይ በእኔና በሕዝብህ አንተ ቅዱስ ስለሆነ ቅዱስ ነህ አንተ እግዚአብሔር ሆይ። ስለዚህ በጌታ በኢየሱስ ክርስቶስ ስም በአንተ ፊት ነውር፣ በደል፣ ኃጢአት፣ መተላለፍ፣ ስንፍና ማናቸውም ነገር በአደባባዮችህ ሊገኙ ስለማይገባ እግዚአብሔር ሆይ የክርስቶስ ኢየሱስ ሕያው ደም ይህን ጉባኤና እኔን ሁሉ እግዚአብሔር ሆይ መተላለፋችን በደላችን ሁሉ የተደመሰሰ ይሁን። ይህ ጉባኤ አንተን ያከብር ዘንድ መጥቷል፣ ካንተ ሊማር መጥቷል። እግዚአብሔር ሆይ እኔም እነሆ ደግሞ በአንተ ፊት መጥቻለሁ አለሁ። ነገር ግን ይህንን ክቡር ቅዱስ ቃል መፍታት የሚችል ቅዱሱ መንፈስ ብቻ ነው። በጌታ በኢየሱስ ክርስቶስ ማስተዋልን ስጠን። ነገር ግን እግዚአብሔር ሆይ ይሄ እውነት እንዳይበራ፣ የበራም ከሆነ ደግሞ ወደ ሕይወታችን እንዳይገባ ጠላት የሚሰራበት ክፉ አሰራር ሁሉ በኢየሱስ ክርስቶስ ስም የተከለከለ ይሁን። ተባረክ ስለምትረዳ ስለረዳህን በኢየሱስ ክርስቶስ ስም አሜን አሜን። እሺ ወገኖቼ እንግዲህ እንዳየነው ሐና እንዴት አይነት የጸሎት ሴት እንደሆነች አይተናል። ሐና የጸሎት ሴት ናት። በጣም የጸሎት እናት ማለት ነች። ቅድም እንደተነጋገርነው ማለት ነው። መንፈሳዊ እናት ነች። ልክ እንደ አባቶች ፓትርያርክ እንደሚባሉ ሁሉ በመጽሐፍ ቅዱስ ውስጥ ያሉት እንደነዚህ አይነቶች ማትሪያርክ ነው የሚባሉት። ማትሪያርክ ናቸው፣ እናቶች ናቸው። እናቶች፣ የቤተ ክርስቲያን እናቶች እና የትውልድ ሁሉ እናቶች ናቸው። ሐና እንዲህ አይነት እናት ናት። በቤተ ክርስቲያን ላይ ትልቅ ለውጥ፣ በጣም ትልቅ፣ በትውልዱ ላይ ከፍተኛ የሆነ ለውጥ ያመጣች እናት ነች። ሐና ያሳለፈችበትን ያለፈችበትን የህይወት ነገር እናውቃለን። ግን ያ ያለፈችበት ሆኖ እያለ ከእሷ በወጣው ነገር ትውልድ ሁሉ እንደተባረከ ሁሉ ፍናና ደግሞ ከእሷ ስታስመርራት የነበረው ታስመርራት ነበረ ከሚል በስተቀረ እሷም ሆኖ የወለደቻቸው ልጆች በመጽሐፍ ቅዱስ ውስጥ ስማቸው የለም። እና ወገኖቼ እግዚአብሔር ስማችን አለ አይደለም የሚሰማ የህይወት ምስክርነታችን ለሌሎች ምሳሌ የሚሆን መንገድ የሚከፍት መንገድ የሚያሳይ ይሁንልን። እና እንዲህ አይነት ምንም ምሳሌ የሌለው እሱም ሆነ ዘሩ በሙሉ ትውልዱ ሁሉ ምንም ነገር የሚማረው ነገር የሌለ በመጽሐፍ ቅዱስ ውስጥ ያልተጻፈ እንዲህ አይነት እና በጣም የሚያሳዝን ነው። እግዚአብሔር ሲናገር መስማት እንደ እግዚአብሔር ሐሳብ መሆን በጣም ይጠቅማል ወገኖቼ። እንደተነጋገርነውም ሁል ጊዜ ልጆች በተለይ በልጆች መመካት፣ በልጆች መታመን፣ ልጆች መፈለግ መልካም ነው። በጣም ልጆች መፈለግ በጣም ነው። የ fellowship መፈለግ በጣም ጥሩ ነው። በጣም ጥሩ ነገር ነው። ነገር ግን አስቀድሞ እኛ ከጌታ ጋር ነው ህብረት ሊኖረን የሚገባው። አስቀድሞ ከትዳር ጋር፣ አስቀድሞ ከባል ጋራ ነው። ትዳር የተመሰረተው ለባልና ለሚስት ነው። ልጆችን በመጠበቅ አይደለም። በሁለቱ መካከል ያለው ግንኙነት ብዙ ጊዜ አሁን traditional በሆነ አሁን ባለው ማለት ነው፣ ልጆች አብዛኛው ጊዜ ከእናታቸው ጋር መሆናቸው ጥሩ ቢሆንም ነገር ግን ዝንባሌያቸው በልጆቻቸው ላይ ስለሚያድር ከባል ጋር ያለው ግንኙነት የደከመ ስለሚሆን በዚያ ምክንያት ወገኖቼ የትርምስ ቤት ነው የሚሆነው። ያ የሚፈልጉት በሁለቱ መካከል ያለ ህብረት፣ በሁለቱ መካከል ያለ ህብረት በእግዚአብሔር ዘንድ ያማረ እንዲሆን እንጂ ልጆችን በመውለድ ላይ የተመሰረተ ስምምነት እንዲህ አይነት እንዲሆን እግዚአብሔርም አይፈልግም። ይሄ ምንም። እና ልክ በተመሳሳይ መልኩ ወገኖቼ በቅዱሳን ህብረት ጋር ስንመጣ መብዛታቸው ጥሩ ነው። አዳዲስ ነፍሳት መብዛታቸው ጥሩ ነው። አዳዲስ ነፍሳቶች እኮ ከመምጣታቸው በላይ እኛ ከእግዚአብሔር ጋር እኮ ያለን ህብረት ወሳኝ ነው ወገኖቼ። ልጆች የሚሰጡት በእግዚአብሔር እንደሆነ ሁሉ ነፍሳትም እኮ የሚሰጠን እግዚአብሔር ነው። ከሆነ በልጆቻችን ብዛት በአባሎቻችን ብዛት ምክንያት ትንሽ አባል ነው ትልቅ አባል ነው የምንለው ነገር እኮ የተሳሳተ መንገድ ውስጥ ነው የሚያስገባን። አታስታውሱም? ዳዊት ትምክህት ሆኖበት ህዝብ ለመቁጠር በጀመረ ጊዜ የመጣበት ቅጣት እንደሆነ አታስታውሱትም? እና ምን ለማለት እንደሆነ ጌታ ይገባዋል። እግዚአብሔር ልብን የሚፈትሽ ስለሆነ የልብን ሐሳብ የሚፈትሽ motive ኣችንን ስለሚያየው ማለት ነው። Motive ን በደንብ አድርጎ ነው የሚያየው እግዚአብሔር። እና ሐና እንደዚህ አይነት ነው የነበራቸው ፍናና በልጅ የምትመካ። እቺ ደግሞ አንድ ልጅ ብቻ። እንግዲህ አሁን ምዕራፍ 2 ላይ መጨረሻ ምዕራፍ 1 መጨረሻ ላይ እንዳየነው ጡት በጣለ ጊዜ ሳሙኤልን አንድ ልጇን ሴሎ እንደወሰደችው ለካህኑ ለኤሊ እንዳስረከበችው ነው አሁን የተጻፈው። ግን ታዲያ እኮ ምዕራፍ 2 ላይ ሐና እኮ ስትጸልይ ስትዘምር ይላል እኮ። ያላት አንድ ልጅ ብቻ ነው። አንድ ልጅ ሰጥቶ መዘመር አለ ወይ? አንድ ልጅ ሌላ ምንም ተተኪ የሌለው ያውም ደግሞ ገና ትንሽ ልጅ ማለት ነው። ትልቅ ልጅ አይደለም፣ ገና ትንሽ ልጅ ነው።
ትልቅ ልጅ አይደለም፣ የሚያጓጓ ነው። ጡት በጣለበት ጊዜ በጣም ነው የሚያጓጓው። ልጆች ገና ከእናታቸው ጡት በጣሉበት ጊዜ ንግግራቸው ትላላችሁ፣ ውበታቸው ትላላችሁ፣ ደግሞ ተለምኖ የተገኘ ከመሆኑ የተነሳ እጅግ በጣም የሚያጓጓ ማለት ነው። ደግሞ ያንን ለምናን ያገኘችው ግን ያም ሆኖ በዚያ ስትዘምር፣ እግዚአብሔርን ስታመልክ፣ ጌታን ስሙን ስትጠራ፣ ስታከብር ነው የሚታየው እንጂ ጸሎቷም ስለ ሳሙኤል አይደለም። በልመናዋ ምክንያት ጸሎቷ ከጸሎት መንፈስነት ወደ ነቢያት መንፈስ አይነት ጸሎት ነው የጸለየችው። በጣም ትልቅ ጸሎት ነው የጸለየችው እና ይሄ ጸሎት ነው። ሐናም ስትጸልይ ነው የሚለው። ስትጸልይ በመጀመሪያ ስትጸልይ ድምጿ ያልተሰማ፣ ሰካራም የተባለች፣ አሁን ግን አፏን ከፍታ ነው ወዳጅ የምትጸልየው። አሁን አፏን ከፍታ ጡት እስከሚጥልበት ጊዜ ድረስ እቤት ውስጥ የተቀመጠ፣ ቤተ መቅደስ ውስጥ ያልሄደችበት፣ እንደው ለእግዚአብሔር ምን ብዬ ነው የምዘምረው? ይህን ልጄን በማስረክብበት ጊዜ ምንድን ነው፣ ምን ብዬ ነው በእግዚአብሔር ፊት የቸኮለች ነው የሚመስለኝ። እና መስዋዕቷም ሶስት ወይፈን ያቀረበችው ነው የሚለው። እንግዲህ ሊሆን የሚችለው አንዱ ለስዕለቷ፣ አንዱ የኃጢአት መስዋዕት፣ አንዱ የምስጋና መስዋዕት ነው የሚሆነው። እና ሶስቱንም መስዋዕት ሶስት ወይፈን ከልጁ ጋራ ወደ ካህኑ ወደ ኤሊ ጋራ ነው የሄደችው። ስታስረክበው ዘምራ። እንዲህ ይቻላል ወይ ወገኖቼ? እንዲህ አንድ ልጅ የሆነ ደስ የሚል በዚያ እድሜ ውስጥ አንድ ብቻ ተለምኖ የሚወደድ ልጅ ተጠልቶ አይደለም። በጣም የሚወደድ ልጅ ነው። የሚያጓጓ ነው። አንድ ብቻ ነው። ሌላ የተተካ ነገር የለውም። ይተካልሻል ምንም የሚል ነገር የለም። እሷ የተሰጣት አንድ ነው፣ እሱኑ ሰጠችው። ምን በደስታ ወገኖች፣ ለትውልድ የሚሆን ልጅ ሲወለድ አንድ ብቻ፣ አንድ ብቻ እና እሱም ነው የተሰጠው። ልክ ጌታም አሁን እንደዚያ ነው አይደል? እግዚአብሔር በጌታ አሁን ሞት በዚህ ስቃይ ደስ ብሎት ነው አይደለም። ግን መዳን አለበት። ትውልድ መዳን ስላለበት ሌላ መንገድ የለም። ይሄ ብቻ ነው መንገዱ። እየወደደ ግን ለሰው ልጆች ሁሉ መስዋዕት እንደሆነ ማለት ነው። እየተወደደ የተጠላ ስለሆነ አይደለም። እና በሐና ሕይወትም ይሄ ነው የሆነው። በሕይወታችንም ውስጥ እግዚአብሔርን ስንወድድ የጠላነውን ነገር የተረፈን ነገር የምንሰጠው አይደለም። ወዳጅ የሚያሰኘን የወደድነው ነገር አለ። አዎ፣ የወደድነውን ነገር በእግዚአብሔር ፊት ለእግዚአብሔር ስንሰጠው ለምነናል። አዎ፣ የለመነውን መልሰን ለእግዚአብሔር ስንሰጥ ነው። ከዚያስ በኋላ ምን ይመጣል? ምስጋና። እግዚአብሔር ራሱ ተለምኖ እሱ ራሱ ሰጥቶ በተሰጠው ነገር ላይ ሳይሆን በሰጪው እግዚአብሔር ላይ አምልኮ እንዲመጣለት ይፈልጋል። አሁን የእሷ ምስጋናዋ ሳሙኤል ስለመጣ ሳይሆን ሳሙኤልን ያመጣውን የሰጠውን እግዚአብሔርን ነው የምታመልከው የምትጸልየው። የበራላት ይሄ ነው። እና ይሄ ላይ ነው አሁን እንግዲህ ስህተት የሚመጣው፣ ሁላችን ትልቅ ስህተት የሚመጣው ነገር በተሰጠን ነገር ላይ ማመስገን ጥሩ ነው፣ መልካም ነው በጣም። ግን ከዚያ አልፎ እግዚአብሔር ስለ ማንነቱ ነው፣ ስለ ማንነቱ ስለ ሰጪነቱ እንጂ ከመስጠቱ ጋር አይደለም። ስለ ሰጠን ጌታ ይመስገን። ምን ችሎታው ነው? ያ እግዚአብሔር የሚያደርገው ነው። ይሄ አያስደንቅም። እግዚአብሔርን የሚያስደንቀው ከስጦታው በላይ በተሰጠን ነገር ምክንያት በሱ ላይ busy ስንሆንበት ከሱ ይልቅ እግዚአብሔር ላይ፣ በሰጪው እግዚአብሔር ላይ፣ በስጦታው ላይ ሳይሆን መደነቅ፣ በሰጪው በእግዚአብሔር ላይ ብቻ focus ማድረግ። ምንም ቢሆን ብር ሰጠን፣ አገልግሎት ሰጠን፣ ባል ሰጠን፣ ሚስት ሰጠን፣ ልጅ ሰጠን፣ ሕይወት ሰጠን፣ ከተቀበልነው በላይ ሰጪው እግዚአብሔርን እንድናመልክ ነው እግዚአብሔር የሚፈልገው እንጂ በዚያ ላይ በቃ busy ስንሆን አይደለም። ሰጪውን እግዚአብሔርን፣ አድራጊውን እግዚአብሔርን ማምለክ፣ ምንም ነገር ቢሆን እግዚአብሔር ላይ፣ በሰጪው በእግዚአብሔር ላይ focus ማድረግ። ሐና ስትጸልይ እንግዲህ ተመልከቱ ምን እንደጸለየች። ልቤ በእግዚአብሔር ጸና፣ rejoice አደረገው ነው የምትለው። አማርኛው ነው ጸና የሚለው። ልቤ በእግዚአብሔር ደስ ተሰኘ። በእግዚአብሔር ደስ ተሰኘ። ይሄ ደስታ ደግሞ ወገኖቼ ይሄ የተጠቀመችበት መዝሙር ማለት ነው። ይሄ የተጠቀመችበት ቃል እስራኤል ከግብፅ በወጡ ጊዜ በግብፅ ላይ ባደረሱት ወይ ነው በደረሰ እግዚአብሔር በወሰደው እርምጃ ምክንያት ሕዝቡን በነፃ ሲወጣ ከባርነት እንደወጣ ያክል በነበረ ጊዜ የነበረው ደስታ ነው አሁን ያላት። የተጠቀመችበት ቃል የተጻፈው በሂብሩ የተጻፈው መልእክቱ ማለት ነው። ልቤ በእግዚአብሔር ደስ ይለኛል የሚለው እስራኤል ከግብፅ ምድር ከባርነት ቤት እንደወጡ አይነት በወጡ ጊዜ ደስተኞች ሆነው ነፃ እንደወጣ፣ በደስታ እንደወጣ፣ ከባርነት እንደወጣ እንደዚያ አይነት ያለ ደስታ፣ ጠላት ወረራ አድርጎ ከጠላት ነፃ በወጡ ጊዜ ያለ ደስታ፣ ድል እንደተገኘ ያህል ደስታ፣ የዚያን ያክል ነው ልቤ በእግዚአብሔር ጸና እና ቀንዴ በእግዚአብሔር ከፍ ከፍ አለ። ቀንድ ማለት በድሮ በዚህ እሷ በነበረችበት ዘመን ማለት ነው። ሐና በነበረችበት ዘመን ቀንድ ማለት መሪዎች ኃይል፣ ስልጣን፣ ጉልበት፣ ብርታት ምሳሌ ነው እና ይሄ ቀንድ የበሬ ቀንድ የሚመስል ነው፣ ግን አይደለም። Especially ምንድን ነው የአውራሪስ ቀንድ፣ አውራሪስ ቀንድ አለው፣ ኃይለኛ ነው። በዚያ አካባቢ ጫካ ውስጥ የሆነ ነገር ካገኘ በሱ ነው ወደ ላይ አውጥቶ ወደ ታች የሚፈጠፍጠው። ጉልበቱ ነው፣ ኃይሉ ነው። በጣም በጣም ብርታቱ ነው እሱ። አሁን ዝሆንም አለ፣ ቀንድ አለው። የዝሆን ራሱን የሚከላከልበት ጥርሱን ይከላከልበታል። ስለዚህ ቀንድ ማለት በዚያን ጊዜ በዚያን ዘመን ኃይል ማለት ነው፣ ጉልበት ማለት ነው፣ ብርታት ማለት ነው፣ ገዢነት ማለት ነው እንጂ እሷማ ቀንድ የላትም። ቀንዴ በእግዚአብሔር ከፍ ከፍ አለ ብላ ነው የምትናገር ወገኖቼ። ቀንዴ ልቤ በእግዚአብሔር ደስ ተሰኘ። እንደገና ቀንዴ በእግዚአብሔር በራሱ ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ።
ተመልከቱ፣ ለመናገር ያቃታት ባፏ ብቻ ከንፈሯ ብቻ ሲንቀሳቀስ የነበረች፣ ከንፈሯ ብቻ ነው ስትጸልይ አፏን ነበረ ሲያይ የነበረው። ኤሊ አፏን አይቶ ስካርሽን አስወግጂ ነው የተባለ ተብላ የነበረው። አሁን ግን አፌ ተከፍቷል። አሁን እኮ አፌ ተከፈተ። በማን? በጠላቶቼ ላይ። እዚያ አካባቢ ማን ነበር? እነ ፍናና፣ ፍናና የምታስመርራት፣ ሁል ጊዜ በመጣች ጊዜ የምታስመርራት፣ በየዓመቱ ወደ ቤተ መቅደስ በመጡ ጊዜ ሁሉ፣ ወደ እግዚአብሔር ቤተ ክርስቲያን፣ ወደ እግዚአብሔር ቤት በሚመጡበት ጊዜ ታስመርራት የነበረውን ነገር፣ ምንም የማትበላበትን ዘመናቶች ሁሉ ታስባለች። አሁን ግን የተሰደበችበትን ታያለች። አሁን ደስ ይለኛል፣ አሁንማ መደሰት ነው አለች። አሁንማ መደሰት ነው እንጂ አሁንማ ኃይል አለኝ፣ ለማመስገን ኃይል አለኝ፣ ልቧ የተሰበረብኝ ነው ብላ የነበረ፣ እኔ እኮ ልቤ የተሰበረብኝ፣ እኔ እኮ ያዘንኩ ነኝ ብላ ያለች፣ አሁን ግን ቀንዴ ከፍ ከፍ ብሏል ብላ በእግዚአብሔር ፊት ነው የዘመረችው ወዳጅ። እና በጠላቶቼ ላይ ተከፈተ። ጌታ ይመስገን። ከዚያ በማዳንህ ደስ ይለኛል። ደህንነት ማለት ነው። በማዳንህ እግዚአብሔር፣ በማዳንህ ደስ፣ እግዚአብሔር ብቻ ነው ያዳነው። ማዳን salvation ማለት ነው። ምን ማለት ነው? ወደ ኋላ የነበረን ታሪክ፣ አሁን ያለው፣ ወደፊት ያለውን በሙሉ አዲስ ታሪክ ማድረግ፣ አዲስ ታሪክ ነው የሆነው። አዲስ ነገር ተጽፏል፣ አዲስ ነገር ሆኗል ብላ ነው ወገኖቼ የተናገረችው። ከዚያ እንደ እግዚአብሔር ቅዱስ የለም። ተመልከቱ፣ እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችን ጻድቅ የለም፣ ከአንተ በቀር ቅዱስ የለም እያለ ይሄዳል። አሁን እንግዲህ ይሄ ሁል ጊዜ በተለይ የ Hebrew poetry ወይንም የ Hebrew ግጥም ነው። አሁን እዚህ ላይ የተጻፈው ግጥም ነው። የ Hebrew ግጥም እንደኛ እንደ አማርኛ፣ እንደ እንግሊዝኛ ግጥም በመጨረሻ ላይ የሚሰጠው ተመሳሳይ አይነት ድምፅ ላይ አይደለም። ይሄ በብዛት ስለሚገኝ ማለት ነው። መዝሙረ ዳዊትንም ስናነብ ማለት ነው ግጥም ነው። የ Hebrew poetry ነው፣ ግጥም ነው። ያ ግጥም ግን በ Hebrew ነው። እነሱ እኛ አሁን በአማርኛ የመጨረሻው ላይ ያለው ፊደል ተመሳሳይ ድምፅ ያለው ድምፅ ሲኖረው ግጥም ነው እንደምንለው፣ እንግሊዝኛም እንደዚሁ ተመሳሳይ የመጨረሻው የሚሰጠው ተመሳሳይ ድምፅ ከመጣ ብቻ ግጥም ነው እንደሚለው አይደለም። እነሱ ሀሳቡ ያው ተመሳሳይ አይነት ሀሳብ ሆኖ ያንኑ ሀሳብ እያጠናከረ እያጠናከረ መጥቶ አንድ መልእክት የሚያስተላልፍ ከሆነ ይሄ የ Hebrew poetry ነው። ይሄ በሙሉ መጽሐፍ ቅዱሳችን ላይ ያለው በእንዲህ አይነት መንገድ ነው። በተለይ መዝሙረ ዳዊት በሙሉ ይሄ ነው። ቃላት እየደጋገመ ያንኑ ሀሳብ እየደጋገመ እየደጋገመ ሲወርድ ግጥም ነው። ያ የ Hebrew ነው። ፊደሉ ወደ መጨረሻ ያለው ፊደል ግን የተለያየ ሊሆን ይችላል። ሀሳቡ ነው፣ ሀሳብ ነው እንጂ የሚገጥመው በ Hebrew ድምፅ አይደለም። ድምፅ በእኛ በእንግሊዝኛ የመጨረሻ ድምፅ ካለ ኦ ይሄኛው ግጥም ነው፣ ይሄ poetry ነው። ይሄኛው ግን የ Hebrew እንደዚያ ነው። ስለዚህ አሁን እዚህ ላይ ተመልከቱ። እንደ አምላካችን እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ከአንተ በቀር ቅዱስ የለም። ይሄ ደንበኛ የ Hebrew poetry ነው። የ Hebrew ግጥም ነው። ተመሳሳይ ነው። እንደ አምላካችን እንደ እግዚአብሔር ቅዱስ የለም፣ ቅድስናውን ነው። እንደ አምላካችን ጻድቅ የለም፣ ከሱ በቀር ማንም የለም። ተመሳሳይ ነው። ግን ተመልከቱ፣ እዚህ ላይ የምትናገረው የሚገርም መልእክት ነው የምታስተላልፈው። የእግዚአብሔርን ቅድስና ነው። እግዚአብሔር ቅዱስ ነው። ይሄ የራሱ ባህሪ ብቻ ነው። ማንም ለሰው ልጆች ያካፈለው ግን የራሱ የእግዚአብሔር ብቻ የሆነ ባህሪው ነው። እግዚአብሔር ቅዱስ ነው። ቅድስናውን ለሰው ልጆች ወዶ ፈቅዶ አካፍሏል። ቅዱስ እንደሆነ ሁሉ የእሱ የሆኑት ሁሉ ቅዱሳን እንዲሆኑ ስለሚፈልግ ቅዱሳን የሚል ስምም አለን፣ ሕይወትም ተሰጥቶናል። ስለዚህ አሁን ሐና የምትናገረው ተመልከቱ፣ እግዚአብሔር ቅዱስ ነው ስትል የእግዚአብሔር ንጹሕነትን ነው፣ የእግዚአብሔር ማንነቱን ነው የምትናገረው። ታዲያ ወገኖች የእግዚአብሔር ቅድስና ኃጢአተኛን የሚሸሽ አይደለም። ኃጢአተኛን የሚስብ ነው፣ ወደ ራሱ የሚስብ ነው። ቅድስናችሁ ኃጢአተኞችን የሚገፋ ከሆነ ይሄ ቅድስና አይደለም። የእግዚአብሔር ቅድስና ግን ቅዱስ ሆኖ ነገር ግን ኃጢአተኞችን ሁሉ የሚስብ የሚያመጣ ወደ ራሱ እንደገና ወደ ራሱ የሚያመጣ እንደገና ቅዱሳን የሚያደርግ ኃጢአተኛ የነበሩ ቅዱሳን የሚያደርግ እንጂ የሚገፋ repel የሚያደርግ አይደለም የእግዚአብሔር ቅድስና። ስለዚህ ወገኖቼ ቅዱስ ቅዱሳን ስንሆን የተቀደሰ ክርስቶስ ጌታ ያንን ነገር ሰጥቶን ቢሆን ተሰጥቶናል ሁላችንም። ነገር ግን ሌሎችን ሁሉ የሌሎችን የምንኮንንበት ሳይሆን የእግዚአብሔር ጽድቅ የሚኮንን ሳይሆን ኃጢአተኛ አስጠግቶ እንደ ራሱ የሚያደርግ ነው። ያን አይነት ህይወት የሚሰጥ ነው። ስለዚህ ወገኖች እግዚአብሔር ቅዱስ ነው። ሌላኛው ችሎታውን ነው የተናገረችው። የእግዚአብሔር ችሎታ የማይመጠን አልማይቲ፣ እግዚአብሔር ችሎታው አይመጠንም። በዘመን በዓመታት በምንም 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 አይለካም። አሁን እሷ የምትናገረው የእግዚአብሔርን ችሎታውን ነው እኮ፣ የእግዚአብሔርን ችሎታውን፣ የእግዚአብሔርን ጥበቡን። የእግዚአብሔር ጥበብ የሚደረስበት አይደለም። የሰው ልጅ የሚደርስበት አይደለም። ሰው የሚደርስበት አይደለም። ጨርሶ ጨርሶ የእግዚአብሔር ነገር የሚደረስበት ነገር አይደለም ወገኖቼ። መጽሐፉን ራሱ ስናነብ ጌታ ሲገባን እናውቀዋለን። ምንም ገና ምንም የያዝነው ነገር የለም። ምንም የምናውቀው ነገር የለም። እግዚአብሔር ትልቅ ነው፣ እኛም አናውቀውም የሚለው በዚህ ምክንያት ነው። እግዚአብሔር ታውቆ የሚያልቅ አይደለም። ዝም ብሎ ይሄ ሀሳብ አይደለም። ሀሳብ በቃ የማይታወቅ ነው ምናምን፣ የፈለግከውን ያህል መሄድ ይቻላል። እግዚአብሔርን ለማወቅ ሁል ጊዜ እግዚአብሔርን ለማየት እግዚአብሔር ይፈቅዳል። ግን መፍቀዳችን እንኳን ፈልገን ፈልገን ግን አንደርስበትም። ስለዚህ ያንን የእግዚአብሔርን ፍቅር የእግዚአብሔርን ጥበቡን ለማወቅ መበርታት፣ የማይደረስበት ጥበብ ወገኖቼ፣ የማይደረስበት የእግዚአብሔር ጥበብ ነው። ችሎታው የሚመጠን አይደለም። በአንድ ጉዳይ ላይ የሆነ በአንድ ትውልድ ምናምን አይደለም። ከዚያ በላይ ያለፈ ነው። በጣም ችሎታው እጅግ በጣም ትልቅ ነው። ጥበቡ የሚደረስበት አይደለም ነው።
ሌላኛው እግዚአብሔር ፍትሃዊ፣ የእግዚአብሔር ፍትህ ወገኖቼ፣ አሁን ተናዶ እግዚአብሔር አሁን ተቆጣ ሲባል የሰው አይነት ነገር ነው። ደግሞ ይሄ በስነ መለኮት አስተምህሮ አለ። አሁን እናንተ አሁን ተቆጣ ሲባል የእግዚአብሔር መቆጣትና የሰው መቆጣት በጣም የተለያየ ነው። ለምሳሌ እናንተ ቤት ያለ ድመት ቢኖር ይሄ ድመት ይሄ ነገር ደስ ብሎታል ወይንም ይሄ ታሟል እንላለን። ድመት ሆነን አይደለም የታመምነው፣ የእሷ የት አግኝተነው ነው። ግን ልክ እንደዚያ ማለት ነው። እግዚአብሔር የሚሰማውን በሰው አይነት በጣም እንዳትለኩ። እግዚአብሔር ከተሰማው እግዚአብሔር በሚሰማው ነው። መግለጫ ያለን ይሄ ነው። ይሄ አይነት ትምህርት anthropomorphism ይባላል እና የተለየ ነው። አሁን ለእኛ ትምህርት ምንም አይጠቅመንም እና ግን እንደዚያ ነው። እግዚአብሔር የሚያየው የሚሰማው ነገር ሁሉ በራሱ ነው። ዳኝነቱን በራሱ ነው የሚሰጠው። እንደ ሰው እንዳየ አይደለም የሚወስነው። አይቶ አይደለም የሚወስነው። እንደ ሰው አይደለም የሚወስነው። እና አሁን ይሄ ትንንሽ ነገር ምናምን እንደዚህ አይደለም እግዚአብሔር የሚያየው። እግዚአብሔር motive ን ከስር ጀምሮ ነው የሚያየው። እግዚአብሔር ሁሉም ነገር ነው የሚያየው። ከሱ ምንም የሚደበቅ አንድም የሚደበቅ ነገር አንድም የሚሰወር ነገር የለም። ስለዚህ ሐና በጸሎቷ ውስጥ የእግዚአብሔርን ቅድስናውን፣ የእግዚአብሔርን ችሎታውን፣ የእግዚአብሔርን ጥበቡን፣ የእግዚአብሔርን ፍትሃዊነቱን ነው የጸለየችው። ይሄ የእግዚአብሔር የራሱ ባህሪ ነው። የጌታ የእግዚአብሔር የራሱ ብቻ የሆነ ባህሪ ለሰዎች ያካፈለው እነዚያን ነገሮች ነው የምናየው። ታዲያ እንደ አምላካችን ጻድቅ የለም፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ አለች። አትታበዩ በኩራትም አትናገሩ። አሁን የምትለው ማንን ነው? ፍናና። ፍናና የተናገረቻትን ታውቃለች። በኩራት የተናገረችበት እና ትልቅ መሆኗን የተናገረችበት፣ እኔ ልጅ ወልጃለሁ አንቺ ልጅ አትወልጂም የተባለችበትን ሁሉ ያንን ሁሉ አይታለች። በአካባቢው ሁሉ መካን ነች የተባለችበትን ነገር ታውቃለች። ከሰው ሁሉ የተለየችበትን ነገር ታውቃለች። በትዕቢት የተናገሩበትን ነገር አይታለች። አሁን ግን እግዚአብሔር ትዕቢተኛን በኩራት አትናገሩ አለች ትልና ምንድን ነው? እግዚአብሔር አዋቂ ነው። አሁን የተነጋገርነው እግዚአብሔር አዋቂ ነው። እግዚአብሔር ስራውን የሚመዝን ነው። ካፋችሁ የኩራት ነገር አይውጣ፣ አትታበዩ። አለ አይደለም? አሁን በአንደበት አይደለም የሚነገር፣ አንዳንድ ጊዜ በምልክት ትከሻችንን ነቅነቅ በማድረግ አይደል? እንደዚያ አይደለም አማኝ፣ እንደዚያ እንዲሆን አይደለም። ምንም ነገር የተሰጠን ቢሆን፣ ምንም ነገር ተሰጥቶን ቢሆን እግዚአብሔርን እናመልክበት። እንዲህ እንደ ሐና በተሰጣት ምክንያት እንዳመለከችበት ማለት ነው። የሳሙኤል ስሙ ምንም የለም እዚህ ላይ፣ ስለ ሳሙኤል ምንም ነገር የለም። እግዚአብሔር በሱ ምክንያት እግዚአብሔርን ያመሰገነችበት ብቻ ነው። እና አትታበዩ፣ በኩራት ትዕቢት ለምን ታደርጋላችሁ? እና ከትዕቢት የተነሳ ትዕቢት ኩራተኛ ያደርጋል አይደል? ኩራት አለ፣ አዎ፣ ትዕቢት አለ። እዚያ የምንኮራበት እሱ ነው የሚያስታብየን። እና እሱ በአንደበትም ይነገራል፣ በምልክት ይገለጣል። ይኸው እንግዲህ አሁን ጎድቷት ለእግዚአብሔር ግን ማመስገን ምክንያት የሆናት ይሄ ነው። ስለዚህ ወገኖቼ፣ ወገኖች ላይ ዓለምን ቅዱሳን ህብረት ውስጥ ስንገባ ቢሆን የትም ቦታ ስንሄድ እስቲ አሁን ምን ያመጣል? እነዚህ ሁሉ የስጋ ስራዎች ናቸው እኮ። ኩራት እኮ የስጋ ስራ ነው ወገኖቼ። ትዕቢት ምንም እኮ ነው። አሁን እኮ ደግሞ እንግዲህ በቃ አይ ድምፄን ላስተካክል ምናምን ብለን እኮ እንደገና ጨዋ ስንሆን እኮ ማለት ነው እንደው አለ አይደለም መልካም ስንመስል ራሱ እንኳን በጣም ጥሩ ስንሆን እንኳን ራሱ እንኳን እሱ ራሱ እንደገና መልሶ ትዕቢት ይሆናል። ግን እኮ እኛ ትዕቢተኞች አለመሆናችን ንግግራችን ሳይሆን የሚመሰክረው እኛን የሚቃወም መጥቶ የምንሰጠው መልስ እኮ ነው። ያ ነው ህይወታችን ማለት እንጂ አሁንማ እኔ በቃ ጨዋ ነኝ፣ እኔ ጥሩ ነኝ የምንለው ሳይሆን ልክ እንደ ፍናና መጥቶ ወዳጄ የሰጠችው መልስ አለ፣ ፍናና ሀና የሰጠችው መልስ አለ። ምንም አንድም መልስ አልሰጠችም። እሺ ኤሊ ሲናገራት የመለሰችው አለ? ምንም። ይሄ ነው ወዳጄ፣ ይሄ ነው ጨዋ የሚያሰኝ፣ ይሄ ነው ወገኖቼ መልካም ልብ ማለት እንጂ እኔ ጨዋ ነኝ ከማንም ጋር አልጣላም፣ አልጋጭም። በደንብ አድርጎ እንጋጫለን፣ በደንብ አድርገን እንጋጫለን። ስንጋጭ ግን የምንሰጠው መልስ ምንድን ነው ነው እሱ ነው መለኪያችን፣ እሱ ነው እንጂ ከሰው ጋር አንጋጭም የሚል ነገር የለም። እንጋጫለን በደንብ አድርገን፣ ግን ይቅር ማለት ነው። ይቅር በሉ ነው የተባለው እንጂ ግጭት የለም ተብሎ መች ተማረን? ጌታ አላስተማረንም፣ መጽሐፍ አያስተምረንም። እንጋጫለን፣ ሁሉ ጊዜ እንጋጫለን። ብዙ እቤት ውስጥ እንጋጫለን፣ ከወገኖች ጋር እንጋጫለን፣ እዚያም እንጋጫለን። በቃ ነገር ግን ተጋጭተን ተጋጭተን ምንድን ነው የምንሰጠው መልስ? ለመሆኑ የምንሰጠው መልስ ምንድን ነው? ቆይ ቆይ ጠብቀኝ እና ብለን እጃችን ነው የምንሰበስበው ወይ ነው ወይስ ቆይ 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 ጠብቀን የሆነ ነገር ልናገረው? ያ ነው የምንሰጠው መልስ ነው። የሆነ ክፉ መጥቶ የሆነው ሲፈትነን ሲፈተን ማንነታችን ማለት ነው የምንሰጠው መልስ እንጂ ወገኖቼ ቆንጆ ንግግር በቃ ምንም የማትታወቅ አለ አይደለም፣ የማትታወቅ የተደበቀች የተቀመጠች በኋላ ነካ ሲል ብልጭ የምትል እሷ ነች የኛ ባህሪ። ስለዚህ አትታበዩ አለች ሐና፣ በኩራት አትናገሩ። እኔ ስንት የወለድኩ፣ ስንት ያገለገልኩ፣ ስንት እንዲህ ያደረግኩ የምንላቸው ማለት ነው። ይሄ መልካም እኮ አይደለም ወገኖቼ፣ ይህ እኮ በጣም መጥፎ ነው። እና እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር ስራውን የሚመዝን ነው። ካፋችሁ የኩራት ነገር አይውጣ ብሎ ይናገራል። ወገኖች እግዚአብሔር ትዕቢተኞች ብንሆን ያስተካክለናል። እግዚአብሔር ይህን እንዳትስቱ። እግዚአብሔር ማስተካከያ አለው። ግን እግዚአብሔር ወደ ሌላ እርምጃ ሄዶ ከሚያስተካክለን በፊት በእግዚአብሔር ፊት በቃል ተምረን መስተካከል አይሻልም ወገኖች? እግዚአብሔር ምንም አይተወንም። እንደው ምንም አይነት ስንጣመም ቢያየን ወይ ቆይ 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 አይልም። ያስተካክላል። በራሱ መንገድ ነው የሚያስተካክለው። በራሱ እጅ ነው የሚያስተካክለው። ያ ከመሆኑ በፊት ግን ሁል ጊዜ መስተካከል ባለብን የሆነ ከውጭ የሆነ ነገር መጥቶ ሳይሆን እኛው ራሳችን እግዚአብሔር ተናግሮ መንፈስ ቅዱስ ሲነግረን ያለ አይደለም። እግዚአብሔር ሲናገረን ወዲያውኑ ማስተካከል አይሻልም? ያ ካልሆነ እግዚአብሔር በራሱ እጅ ያስተካክላል። ይሄንን ምንም ይሄ ልባችን ውስጥ ይቀመጥ። እግዚአብሔር ያስተካክላል። እና እግዚአብሔር ስራውን የሚመዝን ነው። እግዚአብሔር አዋቂ ነው። ከዚያ በኋላ የኃያላንን ቀስት ሰብሯል። አለ አይደለም? ኃያላን የሚባሉ፣ ብርቱዎች የሚባሉ፣ ብዙ ነገስታት ቢባሉ ባለብር ሊሆኑ ይችላሉ። ኃይለኛ ጦር መሳሪያ ያላቸው ሊሆኑ ይችላሉ። ግማሹ በህመም ሊሆን ይችላል። እንደ ሮም አሁን ሮምን የሚያክል ኃይለኛ መንግስት በዓለም ውስጥ የለም ወገኖቼ። አሁን ያሉት መንግስታት አሉ። በቴክኖሎጂ advance ከማድረጋቸው በፊት ታሪክን ስታነቡ እንደ ሮም መንግስት centralized የሆነ የቄሳሮች መንግስት ማለት ነው። በጣም ሰፊ ማለት እኮ አሁን አለ። ያንን ለማምጣት ነው አሁን የአውሮፓ ማህበረሰብ አሁን የሚሞክረው፣ ያችን ለማምጣት ነው። ምስራቁን፣ ምዕራብ አውሮፓን እንዳለ እንግሊዝ፣ ይሄ ሁሉ የተባሉት በሙሉ አፍሪካ ድረስ፣ ሜዲትሬኒያን ድረስ፣ ግብፅን ሁሉ ጨምሮ፣ የሰሜን አፍሪካ በሙሉ ጨምሮ፣ እነሱ በሙሉ ወገኖቼ እስከታች በቃ ዓለምን ሁሉ የሚገዙ ሮም ነበረ። አንድ መንግስት ቄሳር፣ አንድ ቄሳር በጣም centralized የሆነ ኃይለኛ ወታደሮች፣ ጨካኞች፣ ጨካኝ ወታደሩ ያለው። አሁን ታዲያ የት አለ? የለም። አሁን አያችሁ፣ አሁን የለም። አሁን አሜሪካ ጦር መሳሪያ ስለሆነ እንጂ እንደ ሮም ያህል centralized የሆነ መንግስት በዓለም ውስጥ አልተፈጠረም። በፍጹም አልተፈጠረም። አሁን የሚሞክሩት ያንን ለማምጣት ነው። እና ምን ልላችሁ ነው ወገኖቼ? እና ኃያላንን ቀስት ሰብሯል። ማ? እግዚአብሔር። Still እግዚአብሔር እስካሁን አለ፣ እስካሁን ድረስ አለ። ሮም ሁሉ ሄዷል። እነ ባቢሎን ሁሉ ሄደዋል። እነ ግሪክ ሁሉ ሄደዋል። ይሄ Persia Empire የሚባለው ሄዷል። አሁን እግዚአብሔር ይሄ ሁሉ አሁን በዘመናችን ውስጥ ያሉ ትልልቅ የሚባሉ፣ አሁን ትልልቅ የሚባሉ መሪዎች በቃ ዓለምን የሚያንቀጠቅጡ በመጀመሪያ የዓለም ጦርነት፣ በሁለተኛ የዓለም ጦርነት ቢሆን፣ ከዚያም በኋላ ደግሞ በቀዝቃዛ ጦርነት የነበሩ ኃይለኛ መሪዎች ቢባሉ አሁን አሉ? የሉ። የኃያላንን ቀስት ሰብሯል። ማ? እግዚአብሔር ወገኖች። እና ደካሞች በኃይል ታጥቀዋል። ደካማ የተባለ ደካሞች ምንም የደካማ ነው፣ ይሄ ውዳቂ ነው የሚባለው በኃይል ታጥቀዋል። መሪዎችን ስናያቸው ተራ ናቸው። በቤተ ክርስቲያን ውስጥ ታሪክ ብናይ፣ በሐዋርያት ታሪኮች ብንመለከት፣ አነሳሳቸውን ስናጠና፣ የብዙ በአውሮፓም ሆነ በአሜሪካ የተነሱ መሪዎች ስናያቸው ይሄ እዚህ ግባ የሚባሉ አይደሉም። እግዚአብሔር ያስነሳል ወገኖቼ። እና ደካሞችን በኃይል ያስታጥቃቸዋል። የተነሱት አሁን ስለምናጠና ማለት ነው። ስናጠና እናየዋለን እንዴት እንደሚነሱ። በጣም የሚገርም ያለው መጽሐፍ ቅዱስ ቆንጆ ነው። በጣም ደስ ነው የሚለው እና ሲነሱ እናያቸዋለን እንዴት አድርገው እንደሚወድቁ፣ ተራ ምናምንቴዎቹን ሲያስነሳ እግዚአብሔር ደግሞ በእነሱ ላይ እንዴት እንደሚፈርድ እነዚህን ነገሮች እናያለን። ገና እየገፋን ስንሄድ ማለት ነው። ታዲያ ደካሞች የነበረ እነሱ ታጥቀዋል። ጠግበው የነበሩ እንጀራ አጡ። ይሄ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለች። አሁን ይሄ እሷ የምትለው ነው፣ የእሷ መረዳት ነው። ስለ እሷ የሆነላትን ነው የምትናገረው። ግን 7 አልወለደችም። እሷ ከሳሙኤል ጋር ሲደመር 6 ነው የወለደችው። ግን 7 ፍጹም ቁጥር ነው። እግዚአብሔር ምንም ያልወለደችውን እንድትወልድ ያደርጋል። እና ልጅ ከእግዚአብሔር ዘንድ ነው። ኃይል ከእግዚአብሔር ዘንድ ነው ወገኖቼ። ከሰው ዘንድ ምንም ነገር የለም። ሁሉንም የሚያደርግ እግዚአብሔር ነው። አምላካችን ነው ይህንን የሚያደርገው። ከእኛ እኮ ምንም ነገር የለንም እኮ ወገኖቼ። አሁን እኮ ለትህትና ሳይሆን እኮ ቢኖረን ጥሩ ነበረ። የለንም። ጌታ ብቻ ነው ያለው። እሱ ያለው የሰጠን ነው። ሁል ጊዜ የሰጠን ስለሆነ ሰጪውን ከሱ ጋራ ነው ህብረት እንዲኖረን የሚፈልገው እግዚአብሔር። ኃይል ሆነን አይደለም፣ ጌታ ይመስገን። ጌታ ኃይል ሆነን፣ ጉልበት ሆነን፣ ብርታት ሆነን ማለት ነው ያለብን እንጂ በራስ ጉልበት የሚሆን ነገር አይደለም። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። ብዙም የወለደች ደክማለች። እግዚአብሔር ይገድላል፣ እግዚአብሔር ያድናልም። አሁን እግዚአብሔር እንደሚገድል እናውቃለን አይደል? ይገድላል እግዚአብሔር። እሱ ብቻ ነው በነፍሳት ላይ ስልጣን ያለው። እና ሲገድል እግዚአብሔር እግዚአብሔር ይገላል፣ እግዚአብሔር ደግሞ ሕይወትንም ይሰጣል። በዚህ ምክንያት ነው ራስን ነፍስ መግደል እግዚአብሔር የሰጠውን ሕይወት ነው በራስ ተነሳስቶ ራስን ማጥፋት በደል የሚሆንበት ጥያቄ የሚያመጣበት ምክንያት። ስለዚህ እግዚአብሔር ይገድላል፣ መግደል ይችላል፣ ይገላል። እግዚአብሔር ደግሞ ሕይወትን ይሰጣል። ይህን ነው የምትናገረው። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል። ስለዚህ ወገኖቼ ድሃ ያደርጋል እግዚአብሔር፣ ባለጠጋም ያደርጋል። ይሄ የእግዚአብሔር ስራ ነው። እግዚአብሔር የሚሰራው ስራ ነው። ለራሱ ክብር የሚጠቀምበት ነው። ለራሱ የሚሰራው ስራ ስላለ ነው። እኛ የምናየው ድህነቱ፣ እኛ የምናየው ሀብቱ፣ ግን በሀብታሞች ላይ የሚሰራው ስራ አለ፣ በድሆች ላይ የሚሰራው ስራ አለ። የሚያደርገው ግን እሱ ነው፣ ራሱ ነው። እና ያዋርዳል፣ ደግሞም ከፍ ከፍ ያደርጋል። ከህዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል ይላል። ምስኪኑንም ከፋንድያ ያስነሳል የሚለው ምንድነው መሰላችሁ ያለው? እነሱ ቆሻሻ የሚጥሉበት ቦታ dump ማለት ነው። የከተማ በር መግቢያ አለ። ከከተማው መግቢያ በር ውጪ dump ቆሻሻ የሚጥሉበት የሞተ ነገር፣ የሆነ የሞተ ነገር፣ ቆሻሻ ነገር በሙሉ የሚጣልበት ያ ጉድፍ መጣያ ነው። ከጉድፍ ያስነሳል የሚል ማለት ምን ማለት ነው? በድሆች የሆኑት እዚያ አካባቢ ነው የሚኖሩ፣ እዚያ አካባቢ ይለምናሉ፣ ጉድፍ መጣያው አካባቢ። እንደገና ደግሞ እዚያ አካባቢ ማታ ማታም የሚያድሩት እዚያ ነው። ምን ጉድፍ መጣያ። ከዚያ ከቆሻሻ መጣያ አንስቶ ከፍ ያደርጋል ማለት ነው። ከዚያ በጣም ከባድ ነው እንግዲህ ተመልከቱ። ጉድፍ መጣያ፣ ከጉድፍ መጣያ አስነስቶ እግዚአብሔር ትልቅ ያደርጋል። ያንን ማን ያደርጋል? እግዚአብሔር። ይሄንን አይታለች እሷ። እና እግዚአብሔር ያደርጋል፣ ከዚህ መኳንንት ጋር ያስቀምጠ፣ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳዋል ብላ ትጨርሳለች። ከዚያ የምድር መሰረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። እርሱ የቅዱሳኑን እግር ይጠብቃል። የቅዱሳኑን እግር እግዚአብሔር ይጠብቃል ማለት ቅዱሳኑ እናንተና እኔ እግዚአብሔር እንደሚጠብቅ እናውቃለን። አሁን በእነሱ ጊዜ አስፓልት የለም፣ የሚያደናቅፍ ነገር አለ፣ የሚጥል ነገር አለ። ልክ አሁን እኛም የምንወድቅበት የምንደናቀፍበት በመንፈሳዊ ነገር አለ አይደለም? እግዚአብሔር ከውድቀት ይጠብቀናል፣ መንገድ ውስጥ ያስገባናል። የሚያሰነካክል ነገር ካለ መንገድ ውስጥ ያስገባናል እግዚአብሔር። ጌታ ይባረክ። እርሱ የቅዱሳኑን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና። ተመልከቱ፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። አሁን እሷ ገና prophesize እያደረገች ነው። ወደዚህ ወደ 10ኛው ጋር ስንመጣ፣ ወደ መጨረሻው አካባቢ ስንመጣ ስለ መሲሁ ትናገራለች፣ ስለ ንጉስ ትናገራለች። ግን እኮ የዚያን ጊዜ ምንም ስለ ንጉስ የላቸውም። ንጉስ የለም። ስለ መሲሁም የያዕቆብ ልጆቹን በባረከ ጊዜ ንግስና ከይሁዳ ነገድ በትር ይወጣል የሚል መልእክት ነው የተናገረው ያዕቆብ ማለት ነው። ለሁሉም እድል ፈንታቸው ሲናገሩ ይሄ ብቻ ነው። ሐና ግን ወገኖቼ በዚህ መጽሐፍ ከሷ በኋላ ብዙ ነቢያቶች ተነስተዋል። ኢሳይያስ የተነሳው በኋላ ነው። እነ ሕዝቅኤል ትላላችሁ፣ እነ ኤርሚያስ ትላላችሁ። በሙሉ ነቢያት የተነሱት እሷ አሁን እሷ መሲህ ስለ መሲህ የተናገረችውን ነው ደግሞ የተናገሩት እነሱ። እሷ ግን ተመልከቱ፣ በዚህ በጸሎቷ ስለ መሲሁ ገና ንጉስ የለም እኮ፣ ገና ዳዊት ገና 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 አልመጣም። ገና ራሱ ሳኦል አልመጣም። ልጇ ገና ያለው ቤተ መቅደስ ውስጥ ነው። እነዚህ ሁለቱን ነገስታት ደግሞ ሁለቱን ንጉሶች የሚቀባው ደግሞ ሳሙኤል ነው። እሷ ግን ስለ ንጉስ ነው የምታሁን እግዚአብሔርን የምታመልከው። አልፎ ተርፎ ፍርድ የሚሆንበት ፍርድ እንደሚሆን ኃጥአን በጨለማ ዝም ብለው ይቀመጣሉ እና እግዚአብሔር የቅዱሳኑን እግር ግን ይጠብቃል እያለች ወዳጄ ትንቢት ነው የምትናገረው። እሷ እኮ እሷ ምንም አይደለም፣ ሌላ ነገር የለም እኮ። በዚያ በጸሎቷ ያ በምሬት ውስጥ ያለፈች እህት፣ በምሬት ውስጥ ያለፈች መንፈሳዊ እናት ይሄንን ታደርጋለች። በሰማይም ምንድን ነው የሚለው? ሰው በኃይሉ አይበረታም እና ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎደጉድባቸዋል። ምን ማለት ነው? መብረቅ ማለት ነው። በዚያ አካባቢ በዚያን ጊዜ የነበረ የእነሱ goddess ማለት ነው። የዚያን ጊዜ የተለያየ አማልክቶች አለ። በተለይ በዓል የሚባለው ይሄ የሆነ በቃ የ thunder አምላክ ነው የሚባለው። እስራኤላውያኖችም ይህ አይነት አመለካከት ያላቸው ይመስላል። እግዚአብሔር ግን ከሁሉም በላይ ያንጎደጉድባቸዋል። እግዚአብሔር በማን ላይ? በማን? በጠላቶቹ ላይ ያንጎደጉድባቸዋል ብላ ያንን ነገር ነው የምትናገረው። ከዚያ በሰማይ የሚያንጎደጉድ እግዚአብሔር እስከ ምድር ዳርቻ ይፈርዳል። ተመልከቱ እንግዲህ እስከ ምድር ዳርቻ ለራሱ እኮ ያለችው ቢያ እኮ ሴሎ ነው ያለው፣ ሴሎ ነው ያለው ነገሩ።
እስራኤል ለራሷ ትንሽ ሀገር ናት። እስራኤል በጣም ትንሽ ናት። ለራሷ ስንት አሕዛብ ትልልቅ እኮ ነገስታት አሉ። እግዚአብሔር እስከ ዓለም ዳርቻ ይፈርዳል፣ ለንጉሱም ኃይል ይሰጣል። ተመልከቱ፣ ለንጉሱ ኃይል ይሰጣል። ዝቅ ብሎ የመሲሁንም ቀንድ ከፍ ከፍ ያደርጋል ብላ የተናገረችው ሐና ነች። ከዚያ በኋላ ማርያም የተናገረችው፣ ከዚያ በኋላ ዘካርያስ የተናገረው፣ ከዚያ በኋላ እነ ኢሳይያስ የተናገሩት፣ ከዚያ በኋላ እነ ኤርሚያስ፣ እነ ሕዝቅኤል በሙሉ በሙሉ አንድ ትንሽ ሰው። አያችሁ፣ እግዚአብሔር ማንንም አይንቅም። እናንተና እኔ የተሰጠን ብንሆን ወዳጄ ድምቅምቅ ያለ ታሪክ በሰማይ በቃ የከበረ ሕይወት በሰማይ ነገር ሁሉ የተገለጠለት የበራለት ነው የሚሆንልን። ግን እኮ እንደ ሐና የጸሎት ሰው፣ ትውልዱን የሚያስብ ሰው ብንሆን፣ ከራሳችን ያለፈ ሕይወት ከሆነ ምንም አትጠራጠሩ፣ እግዚአብሔር ታሪክን ይለውጣል። ደሞም ይሰራል፣ ደሞም ያደርጋል። በእናንተ ይሰራል፣ እዚህ room ውስጥ ይሰራል። እናንተ ጋር በደንብ በደንብ በእውነቴን ነው የምላችሁ፣ በጌታ መንፈስ ሆኜ ነው የምላችሁ። እግዚአብሔር በእናንተ ይሰራል። ትንንሽ ነን በምትሉት በእናንተ ይሰራል። እግዚአብሔር ማንንም የሚንቅ አምላክ ስላይደለ የእግዚአብሔርን ልብ፣ እግዚአብሔርን መረዳት፣ እግዚአብሔርን ማወቅ፣ ችሎታውን ማወቅ፣ ኃይሉን ማወቅ፣ ዳኝነቱን ማወቅ። ይሄ ከሆነ ወገኖቼ ሊሚታችን እኛ እንጂ እግዚአብሔር አይደለም። ስለዚህ አመለካከታችንን እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ እኛ ልንሄድበት እንደሚገባን የምንጠቅሰውን ጥቅስ ትተን እግዚአብሔር ሊወስደን ወዳለው ቃሉ ወደሚወስደን ቦታ መሄድ፣ እኛ ልንኖር የፈለግነውን አይነት ለመኖር የምንጠቅሰውን ጥቅስ ሳይሆን እግዚአብሔር እንድንኖረው የፈቀደልንን መጽሐፍ አንብበን መጽሐፉ ያደረሰንን ቦታ ስንደርስ ነው። የሆነ ነገር እኛ የምንደርሰው መድረስ የምንፈልገው ሌላ፣ እግዚአብሔር ሊያደርሰን የሚፈልገው ሌላ፣ ሁለቱ በጣም የተለያየ ይሆናል። እና ታዲያ እንዴት እናድርግ? እግዚአብሔርን መስማት፣ እግዚአብሔር ሳይሰማ፣ እግዚአብሔር ሳይገለጥ በምኞት ብቻ ይሆናል እንዴ? አይሆንም። ግን ይቺ መጽሐፍ የላት፣ ብዙ መጽሐፍ እንደኛ እድል የላት፣ እንደኛ ፓልቶክ የላት፣ እንደኛ ብዙ ወንድሞች የላትም፣ ብዙ ከእሷ ጋር ያሉ የሉም። ግን እግዚአብሔር ዛሬም በዚህ ትውልድ ውስጥ እንደ ሐና የመሰሉ ወገኖቼ ውብ የሆኑ መንፈሳዊ እናቶችን፣ በትውልድ ውስጥ ሁሉ መንፈሳዊ እናቶችን፣ መንፈሳዊ አባቶችን፣ ቅዱሳን አባቶችን ለማውጣት እግዚአብሔር ይችላል፣ ይፈቅዳል። ግን ማመን፣ የእግዚአብሔርን ነገር ማመን፣ ከስጦታው ይልቅ የሚያስደንቀን እኮ ስጦታ ነው። የተሰጠን ነገር ሁሉ ያስደንቀናል። እግዚአብሔር ስጦታውን ትተን ስጦታው እግዚአብሔርን የምናመልክበት እንጂ ስጦታውን ብቻ በቃ እሱ ላይ ሙጭጭ ብለን በሱ ላይ ብቻ ማድነቅ አይደለም መሄድ። እግዚአብሔር ማመስገን። አሁን ሳሙኤልን ተመልከቱ። እሷም በሳሙኤል ላይ አሁን እዚህ ምንም ነገር የለም፣ ምንም ያለችው የለም እኮ። ሌላው ቀርቶ ፍናና ስራዋን እንጂ የፍናና ስም እንኳን የለም። ፍናና እንዲያረ የእኔም ስም የለም፣ የማንም ሰው የጎረቤቶቿ ሁሉ ስም የለም። እና እሷ ግን እግዚአብሔርን ተማረችበት። በህይወት ውስጥ ስናልፍ ወገኖች መዝሙር ይመጣል፣ ጸሎት ይመጣል፣ እግዚአብሔር ጋር መጣበቅ ይመጣል። ያንን ጊዜ በምናልፍበት ጊዜ የሆነ ነገር ሲመጣ እሱን መግፋት አይገባንም። ያችን ጊዜ መጠቀም፣ እግዚአብሔር የሰጠን ጊዜ፣ በችግር ጊዜ ያለፍንባት ወደ እግዚአብሔር አጣበቃናለች። ጌታ ይባረክ። እንደዚያ ቢሆን መልካም ነው። ቀላል ነው አይደለም፣ ከባድ ነው። ቢሆንም ግን እግዚአብሔርን ማየት የምንችለው ከዚያ በኋላ ነው። አሁን እቺ እናት ምን አይነት ተነጋግረናል አይደለም ወገኖች? ሀና እኮ የመሲህ ዘር የላትም። ምንም መሲህ ዘር ውስጥ የገባች፣ አሁን እኮ ሞዓባዊቷ ሩት እንኳን መሲሁ ግንድ ውስጥ ገብታለች። እቺ እኮ መሲሁ ግንድ ውስጥ ምንም የለችበትም። ምንም ሳንታወቅ እኮ የእግዚአብሔርን ስራ መስራት እንችላለን። ስም ሳይጠራ ማለት ነው። ትልልቅ ስም ምናምን የሆነ ትልቅ የሚያስፈራ የሚያስደነግጥ ገና ስሙ ሲጠራ አንቱ ምናምን የሚያስብል በቃ ለስም ብቻ ጎንበስ የሚያደርግ ምናምን ስም ሳይኖር እኮ የእግዚአብሔርን ስራ መስራት ይቻላል። እና ደግሞ እናንተ እንዲህ አይነት ናቸው። የጌታ ስም ብሩክ ይሁን። የተደበቀ እግዚአብሔር ይሎ የደበቀው እግዚአብሔር ያስቀመጠው የእግዚአብሔር ስራ የሚሰራ በትውልድ ላይ የሚሰራ እግዚአብሔር ማንነቱን ያወቀ የተረዳ ወገኖች ያርግልን በጌታ በኢየሱስ ክርስቶስ ስም ይሄ ይሁን። እና ሐናን ያገኛት ይሄ መረዳት በጌታ በኢየሱስ ክርስቶስ ስም ያገኘን የጌታ ስም ብሩክ ይሁን ወገኖቼ። እና ሐና ይህን ነው የዘመረችው። እና የመሲሁንም ቀንድ ከፍ ከፍ ያደርጋል። መሲህ የሚለው ራሱ ተመልከቱ። መሻያ በዚህ በ Hebrew መሺያ፣ በግሪክ ክርስቶስ፣ በእንግሊዝኛ Christ የምንለው ማለት ነው። ይሄ የለም ሐና ነች የተረዳችው። እና የጌታ ስም ብሩክ ይሁን። ምንም የምታልፉበት ክፉ ነገር እናንተን ከጌታ ጋር ከሆንን ወገኖቼ መልካም ነው እግዚአብሔር የሚያደርገው። ልቅሷችንን ሁሉ ለደስታ ያደርገዋል። የሆነ ስብራታችንን ሁሉ ለመልካም ያደርገዋል። በምዕራፍ 1 ላይ ያለቀሰች፣ በምዕራፍ 2 ላይ የዘመረች፣ በምዕራፍ 1 ላይ መብላት ያቃታት፣ በምዕራፍ 2 ላይ ደግሞ ወገኖቼ እግዚአብሔርን ታላቅነት የምታከብር ምን ሆኖ ልጅ ሰጣ፣ ልጅ ሰጡ፣ አንድ ልጅ ሰጥታ ይህንን የምታመሰግን ጌታ ይባረክ። ሐና በጣም ልዩ ናት ወገኖቼ። እንዲህ እኮ ህፃን ልጅ እኮ ነው። ህፃን ልጅ ማለት እኮ በተለይ እናቶች እኮ የሆናችሁ ታውቃላችሁ። እኔ በጣም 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 የሚያጓጓ እድሜ ነው። በዚህ በ3 ዓመት በ4 ዓመት እንዲህ ባሉበት ጊዜ እኮ እስከ 8 ዓመት ድረስ ባሉበት ጊዜ ልጆች በጣም ነው የሚያጓጉት። በጣም ጨዋታቸው፣ ቃላቸው ትላላችሁ ይሎ ሁለንተናቸው ይህንን sweet ልጅ ይህንን ቆንጆ ልጅ አስረክባ ወገኖቼ ኃይለኛ መዝሙር ነው የምትናገረው። ስለ መሲሁ ነው የምትናገረው። እሱም ልጇን አስረክባ መስዋዕትን አስረክባ ወደ ቤቷ ስትሄድ ባዶዋን ነው የምትሄደው። ቤቷ ግን ኢየሱስ የጌታ ስም ብሩክ ይሁን። እሷ ወደ ቤቷ ስትሄድ በእግዚአብሔር ክብር የተገለጠላት የበራላት በቃ ቤቷ ውስጥ እኮ ሳሙኤል የለም። አሁን ውስጧ ያለው ወገኖቼ ሌላ ነው። እና እንዲህ አይነት ህይወት ይስጠን። ጌታ ይባረክ። ሐናን በጣም ነው የምትወዷት። ምዕራፍ 1 ላይ እውነቴን ነው የምላችሁ፣ እኔ እምባዬ ነው ሳነበው እምባዬ። ሐና በጣም ነው እምባዋ በጣም ነው እንደዚያ ነው የሚያሳዝነው። አሁን እዚህ ላይ ደግሞ ደስ ነው የሚለው። ጌታ ይባረክ እና የጌታ ስም ብሩክ ይሁን ወገኖቼ፣ እና ተባረኩ፣ ብርክ በሉልኝ። ሃሌሉያ! ኢየሱስ ጌታ ነው። እና mic free